በኢንዶኔዥያ ዋና ከተማ ጃካርታ የሚገኘው ታላቁ መስጂድ በደረሰበት ከባድ የእሳት ቃጠሎ ትልቁ ጉልላት መውደሙን የአገር ውስጥ መገናኛ ብዙሃን ዘግበዋል። ይህ ትልቅ መስጂድ በጃካርታ Islamic Center ውስጥ የሚገኝ ሲሆን ይህ center ጠቅላላ ግንባታው 17 ዓመታትን እንደፈጀና በ center ኡ ውስጥ የተለያዩ ዘርፈ ብዙ የ research፣ የቢዝነስና ሌሎችም ስራዎች እንደሚሰሩበት ያገኘናቸው መረጃዎች ያሳያሉ። መስጂዱ በደቡብ ምስራቅ ኤስያ ላይ ትልቁ መስጂድ ነው። ወደ መስጂዱ የሚያስገቡ ሰባት መግቢያዎች ያሉት ሲሆን ሰባቱም በሮች በአላህ ስሞች የተሰየሙ ናቸው። በሮቹም አልፈታህ፣ አልረዛቅ፣ አሰላም፣ አልቁዱስ፣ አልማሊክ፣ አልገፋር፣ አልረሕማን የሚል ስያሜ ያላቸው። የአሜሪካ ፕሬዚዳንት የነበረው ባራክ ኦባማና ባለቤቱ መስጂዱን መጎብኘታቸውን ተከትሎ በቀን 20 የሚጠጉ ጎብኚዎች መስጂዱን ይጎበኙታል። እንግዲህ ይህ መስጂድ እድሳት ላይ በነበረ ሰዓት ነው ይህ ቃጠሎ ያጋጠመው። የመስጂዱ ኃላፊም እንዳሉት እሳቱ የተነሳው የግንባታ ሰራተኞች በእድሳት ስራ ላይ በነበሩበት ወቅት ነው። ፖሊስ በአደጋው ምክንያት በሰው ሕይወት ላይ ምንም ጉዳት እንዳልደረሰ ገልጿል። ሰራተኞቹ ኃይል ለማስተላለፍ ቆርቆሮውን ለመቁረጥ ሲሞክሩም ብልጭታ ሊደርስ እንደሚችል ፖሊስ አስታውቋል። አደጋውን በተመለከተም አራት ሰራተኞች መጠየቃቸውንም ፖሊስ ገልጿል። እስካሁን የደረሰው ጉዳት ይፋ ባይሆንም በመስጂዱ ጉልላት ላይ የደረሰውን ጉዳት ተከትሎ እሳቱ ወደ ሌሎች ቦታዎች መዛባቱ ነው የተነገረው። ማህበራዊ ሚዲያዎች ላይ የተሰራጩ ምስሎች ጉልላቱ ሙሉ ለሙሉ እንደተደረመሰና ከባድ ጥቁር ጢስ ወደ ላይ እየወጣ መሆኑን ያሳያሉ።
Snow Music Studio. Snow Music Studio. Snow Music Studio.
ሁለት ተንኮለኛ ባለትዳሮች ናቸው። ባልየው አልጋ ላይ በሚተኙ ሰዓት አንድ ሀሳብ ያነሳል ለሚስቱ። ሚስቱ ዞር ብላ ትተኛለች፣ ከሱ ችልተኛ ሆና ማለት ነው። ከዛ በኋላ ሚስቴ የሆነ ነገር እኮ እዚህ YouTube ላይ ያነበብኩ አላት። ምንድን ነው ብላ ስትጠይቀው የሚገርምሽ አልይ ብን አቢ ጣሊብ ለካ ከአንድ በላይ ሴቶች አሉት፣ ሚስት አለው ለካ በማለት የተገረመ መስሎ ይጠይቃታል። ከዛ እሱ በተንኮል ነው ይህንን ነገር ሊያደርግ የፈለገው። ከዛም እሷ ታዲያ አልይ ብን አቢ ጣሊብን ሴቶች ልዘረዝርልኝ ነው አለችው። ከዛም አዎ እኔ እኮ ገርሞኝ ነው፣ ለካ አልይ በአንድ ሴት ብቻ አይደለም የተበቃቃው ለካ በሚል እሱም ሁለተኛ ማግባት እንደሚችል፣ ሶስተኛ አራተኛ መደረብ እንደሚችል ሊያሳያት እየሞከረ ነው እሷን። ከዛም እሷም ከሱ በላይ ተንኮለኛ ስለነበረች፣ የሚገርመው ግን እሱ አልይ ብን አቢ ጣሊብ ሁለተኛ ሚስት ወይም ሶስተኛ ከመጨማመሩ በፊት ያደረጋቸውን ነገሮች ብታቅ ነው የሚገርምህ አለችው። ከዛም እሱ ምንድን ነው ብሎ በመጓጓት መልኩ መልሷን ይጠባበቃል። ከዛም እንዲህ አለችው፣ አልይ ብን አቢ ጣሊብ እኮ እዚህ አልጋ ላይ ቁጭ ብሎ ፌስቡክ ወይም ደግሞ ዩቱብ እየነካካ አይደለም ሁለተኛ ሚስት ያገባው፣ ስንትና ስንት ጅሃድን ተካፍሎ ነው፣ ስንት ጦሮችን አልፎ ነው፣ እንዲሁም በጣም ብዙ ለእስልምና ቅርስ ሊሆኑ የሚችሉ ነገሮችን አስገኝቶ ነው ሁለተኛና ሶስተኛ ሚስት ሊያገባ የሚችለው በማለት መለሰችለት። የሚገርመው ነገር የእሷም የእሱም ትላልቅ የሆኑ ተንኮሎች ናቸው። በመጨረሻም የእሷ መብለጡ ነው የሚገርመው። እና እስኪ ስልክህን አስቀምጥና ጀግና ከሆንክ ተነስተህ እስኪ አሁን በይተል መቅዲስን ከሙስሊሞች የተነጠቁትን አቅሷን እስኪ አስመልስ ወንድ ከሆንክ፣ ያኔ እኔ ቁሜ ራሴ አጭቼ እድርሃለሁ በማለት ነው የመለሰችለትና ብዙ ጊዜ ወንዶች ይሸፍታሉ፣ ልባቸው ይሄዳል፣ ራቅ ብሎ ይሄዳል። የሚያሳዩት act ና የሚያሳዩት የራስ መተማመን ሁኔታቸው ትንሽ አሳዛኝ ነው። ሁለተኛ ሶስተኛ ሴት ስለማግባት ያስባል። ነገር ግን ያለበት ሁኔታ እነዛ ሁለተኛ ሶስተኛ የደረቡ ሰዎች ያሉበት ሁኔታ እንዳልሆነ አያስብም። ከዚህ ጋር ተያይዞ ታዲያ አምስት ነገሮችን ወንዶች አይረሷቸውም። ከነዛ መካከል አንዱ በቁርአን ውስጥ ሱረቱ ዩሱፍ ላይ አላህ سبحانه وتعالى إن كيدهن عظيم፣ ተንኮላቸው እኮ የበረታ ነው የሚለው፣ مثنى وثلاث ورباع፣ ሁለት ሶስት አራት አግቡ የሚለው፣ النساء ناقصات عقل ودين፣ በዲንም በአቅልም ናቂስ ናቸው ጎደሎ ናቸው የሚለውን ሐዲስ፣ الرجال قوامون على النساء፣ ወንዶች ከሴቶች የተሻሉ ናቸው የሚለውን አንቀጽ እና የመጨረሻው ደግሞ للذكر مثل حظ الأنثيين፣ ለአንድ ወንድ የሁለት ሴቶች እጣ አለው በውርስ ላይ ማለት ነው የሚለውን አይረሱም ወንዶች። እኔ የሚገርመኝ እነዚህን ቀጥሎ ማቀርብላችሁን አምስት ነገሮችን ወንዶች ለምን እንደሚረሷቸው ነው። አንደኛ وعاشروهن بالمعروف፣ በመልካም ነገር ተኗኗሯቸው፣ አብራችኋቸው ኑሩ፣ መልካምን ዋሉላቸው፣ ጥሩ ሁኑላቸው የሚለውን ይረሱታል። ሁለተኛው ደግሞ خيركم خيركم لأهله፣ ከእናንተ ውስጥ የተሻለ የሚባለው እኮ ለቤተሰቡና ለሚስቱ ጥሩ የሆነ ነው ይላሉ። وأنا خيركم لأهلي፣ እኔ ደግሞ ከእናንተ የተሻልኩ ነኝ ለሚስቴና ለቤተሰቦቼ የተሻልኩ ነኝ አሉ ረሱል። ይህንም ይረሳሉ። ሶስተኛው ደግሞ استوصوا بالنساء خيرا፣ በሴቶቻችሁ መልካም ነገርን አደራ ተባባሉ ወይም ተመካከሩ ይላሉ ረሱል ሰለም። አራተኛው ደግሞ رفقا بالقوارير፣ እናንተ ጋር ያሉ በእናንተ ውስጥ ወይም በእናንተ ስር ያሉት ላይ ጥሩ ጓደኛ ሁኑላቸው ይላሉ። አምስተኛውና የመጨረሻው ደግሞ ምንዘነጋቸው ما أكرمهن إلا كريم፣ እነሱን እኮ ከፍ የሚያደርጋቸው ሰው የለም እሱ የተከበረ ሰው ቢሆን እንጂ፣ ሴቶችን ማለት ነው። وما أهانهن إلا لئيم፣ እሱ የተዘነጋና ችላ የተባለ ቢሆን እንጂ እነሱን ዝቅ አያደርግም ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። በአጭሩ የወንዶች ባህሪ ራሳቸውን ከፍ አድርጎ የማየት ሁኔታ ስላለ ይህንን ነገር እንድትጠነቀቁ በማለት ነው የዛሬው መልእክቴ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።